ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ክርስቶስ ተንሥአ እሙታን ሞተ ወኪሎ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ።
ምድርኒ ትገብ ፋሲካ ወምድርኒ ትገብ ፋሲካ ተሃ ጺባ በደመ ክርስቶስ።
የነፍሳችን የስጋችን የደመ ነፍሳችን መድኃኒት የምትሆን የጥበባት መሰረት የልቦናችን ጠባቂ ውሳጣዊ ዓይናችንና አፍአዊ ዓይናችን ብሩህ ያደረግህልን ዓይነ ሕሊናችን ለመመራመር፣ ዓይነ ልቡናችን ለማመስጠር፣ ዓይነ አንደበታችን ለመናገር የጥበብ ጥበብ የሰጠህን አምላካችን ሆይ እናመሰግንሃለን። የብርሃን አምላክ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋንም በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠብ የጥበብ መገኛ፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት መምህርና የዓለሙ ሁሉ መሰረት፣ የንጹሐን ጸሎት የምትቀበል ወልድ ዋህድ፣ ዋህድ ወልድ፣ ወልድ ዋህድ ኢየሱስ ክርስቶስ አማኑኤል መድኃኒ ኩሉ፣ ገባሪ ኩሉ፣ አኃዚ ኩሉ አንተ ብቻ ቀዳሜ በኩር የምትሆን የአብ ቃል ለምንጠራህ ለእኛ ለሁሉ የሚሆን ተአምራዊ መንክራዊ ኃይላዊ ጸጋ የሰጠህን በዚህ ሰዓት እናመሰግናለን። በትንቢት የተነገረ ነው። ትንቢቱ ግን ባለቤቱ ነው። የመጀመሪያ ለአዳም ለሔዋንም ይትወለድ እምወለተ ወለትከ። ይህ እንግዲህ ይሄ ድንግልና ይመለከታል። ከወልደ ወልድህም አላለም። እንግዲህ እምወለተ ወለትከ ማለት ከሴት ማለት ነው። እንግዲህ እኛ ምንድነው ከወንድ ነው ምንድነው? እንግዲህ ይሄ ጋብቻ ያለበት ማለት ነው። እንግዲህ ያለ ተሆተ ማህፀን፣ ያለ ሰስሎ ድንግልና፣ ያለ ልማደ አንስት እንግዲህ እንኳን ከተግባር ከመናገር እንኳን ከመናገር ከማሰብን የለባት ሁሉ አሟልታ አካታ ያዘች ከቅድስት ድንግል ማርያም። እንግዲህ ይህን የመወለዱ ነው። እንግዲህ ይህን እንግዲህ ተወለድ ብሎ እስራትን ግርፋትን ቅንዋትን ጸዋትወ መከራ ተቀብዬ 6666 ግርፋት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ አበይት ቅንዋት በብዙ የሚቆጠሩ ንዑሳን ቅንዋት ተቀብዬ አድንሃለሁ። ይሄ ነው እንግዲህ አድንሃለሁ ነው። እና ትንሣኤ ማለት እንግዲህ የመጨረሻው ክብራችን ነው። እኛም እኔም እናንተም ትልቁም ትንሹም ማኑም ሁሉ የዚህ ዓለም ያለ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይልን የምንነሳበት የወዲያኛው ዓለም የምንወርስበት እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል እንደነ ቅዱስ ሩፋኤል እነ መላእክት የምንሆንበት አማናዊ ትንሣኤ ይባላል። እንግዲህ እንደምናውቀው እንግዲህ ሰው ምን ምን አለው ቢባል የሚሞትና የማይሞት ነው ተሸክሞ ያለ። አሁን ደማዊት ነፍስ አለች። ደማዊትና አራት ባህርያት ነፋስ፣ እሳት፣ ውሃ፣ መሬት እዚህ ይቀራሉ። ለባዊት ነባቢት ሕያዊት ግን ሞትም አይስማማትም፣ ከሞት ግንኙነት የላትም። እንግዲህ አሁን አዎ ከስጋ ጋራ እንደ ስጋ ማትፈርስ ማትበሰብስ ማትወድቅ ማትደቅ ነፍስ እንዳለን እናስተውልን። አመክንዮ ቅዱሳን ሐዋርያት እንግዲህ እና ይሄ ሲሆን አሁን ሰው ሕያው ነው የሚያሰኘው አሁን ቢሆን እንደ ተግባሩ ወይም እንደ ስራው እንጂ ተግባረ መልካም የሆነ አስራት በኩራት አውጥቶ ጠባ ለኪዳን መሸ ለቁርባን ብሎ በአምልኮነቱ ጸንቶ አንድነቱን አንስቶ አስቶ አንድነቱ ሶስትነቱን ማይጠቃልለው ሶስትነቱ ማይከፋፍለው ተምረው አስተምረው አውቀው አሳውቀው የሚሄዱ ሰዎች የወዲያኛው ዓለም እንወርስበት ነው። ከዚህ ውጭ ደግሞ አለ እንደምታውቁት። እና ይሄ ትንሣኤ የባለቤቱ ትንሣኤ የእሱና የእናቱ ትንሣኤ እኛ በየትኛ ሰዓት እንደሆነ አናውቀውም። ዘመኑ ዘመነ ማቴዎስ ዘመነ ዮሐንስ ነው። ወርሑ ወርሃ መጋቢት ነው። ዕለቱ ዕለተ እሁድ ነው። የሚነሳበት ደግሞ በ10 ሰዓት ከሌሊቱ ነው የሚለው እንደ ትርጉሙ ይሄ ነውና የትንሣኤ የማን ትንሣኤ ማለት ነው? የኔና የእናንተ የአዳምና የሔዋን የሁሉ የነ ሙሴ የነ ኢያሱ የነ ኤልያስ የነ ኤልሳዕ የነ ኢሳይያስ ባለቤቱማ ምን መንሳት ምን መውደቅ አለ? ለእኛ ሲል ነው። ሁሉ ከእጁ ከደጁ ነው። እሱ እንግዲህ ስጋ የለበሰውን የእኛ ስጋ ሙቆ ደምቆ እንዲነሳ እንግዲህ አንጸብርቆ እንዲቀመጥ አዎ ከኛ የተዋሃደ ከዚህ የተነሳ ነውና ትንሣኤ እንግዲህ ሲባል ትንሣኤ ዘለደይን አለ፣ ትንሣኤ ዘለሕይወት ደግሞ አለ። እንደ ተግባር ነው እንግዲህ። አዎ ሕግ ውጭ ሆነው በእግዚአብሔር ሳያምኑ በወልድ ውሉድ በክርስቶስ ክርስቲያን በአግዓዚ ግዑዛን በኃያል ኃያላን ሳይሉ የሄዱ ሰዎች ዘተጠምቀ ይድኃን ዘአምነ ተጠምቀ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለውን እዚህ አለ እና ወሳኙ እንግዲህ የኔ ባህሪና የኔ ተግባርና የእናንተ ተግባር የወንዶችም ተግባር የሴቶችም ተግባር ነው። እንግዲህ ትንሣኤ ዘለሕይወት ትንሣኤ ዘለደይን አለ እና ይሄ ይመስላል ነው እንግዲህ ባለቤቱ የተነሳበት እኛም እነሳባታለን። እንግዲህ ፈርሰን በስበን ወድቀን ደቀን አንቀርም ማለት ነው። አሁንም በአካለ ነፍስ እነ አብርሃም እነ ይስሐቅ እነ ያዕቆብ ይኸው አሉ። እዚያ በአካለ ነፍስ እንገራችሁ እንግዲህ እነ ሙሴ እነ ኢያሱ እነ ኤልያስ እነ ኤልሳዕ እነ ኢሳይያስ ግን አሉ። እና ትንሣኤ ሲለው እንግዲህ ምናልባት የትንሣኤ ሁኔታ የማያውቁ ያሉ እንደሆነ ማስተማር መምከር ነው። ሰዱቃውያን ሙተን በርሰን ፈርስፍሰን እንቀራለን እያሉ የሚሉ አሁን አዎ ሰው ሙቶ ፈርሶ በስብሶ ወድቆ አይቀርም። ክፉም ቢሆን ደግ ቢሆን ይነሳል። ተነስቶ ግን እንደ ተግባሩ እንደ ስራው። አዎ በቀኝ የሚቆም አለ፣ በግራ የሚቆም አለ። እንግዲህ አባጋአ በየማኑ አጣሬ በጸጋሙ ይለዋል። ይህ የመሳሰለን ነው ያለብንና ይሄ ትንሣኤ እኔም የእናንተም ይህ ዓለም ጠፍቶ ሌላ ሐዲስ ዓለም ተመሳሳይ የለባት፣ እንግዲህ ህልፈት ጥፋት የለባት፣ የወዲያኛው ዓለም መንግስተ ሰማያት በጣዕም በመዓዛ በስን በብርሃን የተዋበች እንግዲህ እዚያ የምንገባበት እዚያ የምንሄድበት እንግዲህ ትንሣኤ ማለት ይኸው ሙቀን ደምቀን የምንቀመጥበት ትንሣኤ ነው። የባለቤቱ ትንሣኤ በአምላክነቱ ትንሣኤውን ሁሉ ጊዜ ሕያው ነው። ሁሉ ጊዜ ኃያል ነው። ሁሉ ጊዜ ንጉሥ ነው። ሁሉ አኃዜ ኩሉ ዓለም ነው። በላይም በታችም በቀኝም በግራም እሱ ነው። ቀኝ የለበትም እሱ፣ ቀኝ እሱ ነው። ግራ የለበትም ግራ እሱ ነው። ላይ የለበትም ላይ፣ ታችም እሱ ነው። ንሕነ ናገምሮ ለኩሉ፣ እኛ ዓለሙን እንወስናለን፣ ዓለም እኛ አይወስነንም የተባለ ከሦስቱ አንዱ እግዚአብሔር ወልድ ይሄ ነውና ልጆች ትንሣኤ ይህን ይመስላል ነው እንግዲህ። በሞቱ ደምሰሶ ለሞት ነው እንግዲህ። ሞቱ ምን ጥቅም አገኘም ይለኛል። አዎ፣ የጌታ እዚህ መጣ እንግዲህ ሞትን አጥፍቶ ለሕይወት ሊሰጥ ነው እንግዲህ። አዎ፣ ሞት ከሱ በታች ነው፣ ከሱ በላይ አይደለም። እንግዲህ እንኳን ከሱ ከኛ በታች ነው። ካወቅንበት ሞት ከኛም ከእናንተ በታች ነው። ቅዱሳን ሲበቁ ሙት ያነሳሉ። ምን ማለት ነው ይሄ? ከሞት ከእንትን ወዲህ ዓለም የመጣ እሱ ነው። ወደዚህ ሙቶ ይኸው ሙቶ ሲያበቃ በስጋው ነው ሞተ ስንለው፣ ሞተ በስጋ ሐይወ በመንፈስ ይላል። እንግዲህ አዎ፣ በስጋ ሞተ ይባላል፣ በመንፈስ ግን ሕያው ነው። ያው እኮ ሲገንዙት ዮሴፍና ኒቆዲሞስ ሲገንዙት፣ አይ ለምን ዝም ብላችሁ ትገንዙ እያለ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማትሞት የማትለወጥ እያላችሁ አትገንዙኝም ወይ ይላቸዋል። እንግዲህ ወዲያው ፊቱን ግልጥ አድርጎ ደንግጠዋል። አዎ፣ እስከዚህ ድረስ ለያ ሞት ለምን ነው ሞት? አሁን ሞት የመጣ ከጊዜ በኋላ ነው፣ ከስህተት ነው። እንግዲህ ፊት ሞት አልነበረም። እግዚአብሔር ኢገብረ ሞተ፣ ሞት አልነበረም። ግን ሰዎቹ ጠርቶ ጓደኛ አድርጎ አመጡት ነው የሚለው ሞት። እና ያ ሞት ደግሞ ተመልሶ ባለቤቱ ስጋ ለብሶ በአጭር ቁመት በሞቴ ሞት ደመስሳለሁ ብሎ እንግዲህ ይሄ ሞት ምንድን ነው? ለእኛ ሲል ነው። እኛ ሕያዋን ለማድረግ ነው። እንግዲህ አዎ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ሙቆ ደምቆ ተነስተዋል። እመቤታችን እና እኛ ደግሞ ለወደፊት መቃብር ክፈትልን ሞት በቃ ሳንል የምንነሳበት ባለቤቱ የእሱ በኵረ ትንሣኤ የሚለው ይሄ ነውና ሞት ጥቅሙ ለምንድን ነው? የእኛ ሞት ደምስሶ ሕይወት የመስጣት እድል ያገኘንበት ነው። በዓላችን የሰላም፣ የፍቅር፣ የመግባባት በዓል ያድርግልን።
ክርስቶስ ተሐሲበ በደመ ክርስቶስ ወምድርኒ ትገብር ፋሲካ። ወምድርኒ ትገብር ፋሲካ። ተሐሲበ በደመ ክርስቶስ።
በደመ ክርስቶስ ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
እዩና እመኑ ሰዎች፣ መቃብሩ ባዶ ሆኗል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።